እንደምን አመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። መንሽ የተሰኘ ገበያን መሰረት ያደረገ መተግበሪያ በዛሬው ዕለት ይፋ ተደረገ። ብሩህ ማይንድስ የተሰኘው ዲጂታል የንግድ ስራ ልማት አገልግሎት መንሽ የተሰኘ ገበያን ስርዓት መተግበሪያ የንግድ ስራዎችን ለማቀላጠፍ፣ ጀማሪ ነጋዴዎችን ለማበረታታትና ትርፋማ ለማድረግ እንደሚረዳ አሻም በእውነቱ በታደመችበት ወቅት ለማወቅ ችላለች። ብሩህ ማይንድ ዲጂታል የንግድ ስራ ልማት አገልግሎት ድርጅት የስራ ዕድል ፈጠራ በሚመለከት ሰፊ እንቅስቃሴ እያደረገ ያለ ተቋም መሆኑን ያነሱት የድርጅቱ የሕዝብ ግንኙነት ኃላፊ መክብብ ዘሪሁን፣ በዚህ መሰረትም በኢትዮጵያ የሚታየውን የመነሻ ካፒታል እጥረትና አካታች የፋይናንስ አገልግሎት ችግርን ለመቅረፍ ታስቦ ሲሰራ የቆየ መሆኑን ገልጸው፣ አሁንም የቢዝነስ ስራዎችን ለማቀላጠፍ እንዲረዳ ታስቦ መንሽ የተባለው መተግበሪያ ተዘጋጅቶ ይፋ እንደተደረገ ኃላፊው ተናግረዋል።
ብሩማይንድ ላለፉት 5 ዓመታት በተለይ ጥራት ያለው እና በምርምር ዘርፍ ላይ ስልጠና፣ የንግድ ስራ ማማከር ላይ አገልግሎት በመስጠት ለረጅም ጊዜ የቆየ consultant service ነው። ብሩማይንድ በተለይ የስራ እድል ፈጠራ ላይ ሰፊ የሆነ እንቅስቃሴ ለማድረግ ጥረት እያደረገ የሚገኝ በመሆኑ፣ አሁን ደግሞ በሀገራችን ውስጥ ትልቅ ክፍተት ናቸው ብለን ያሰብናቸውን የካፒታል የመነሻ ካፒታል እጥረቶችን፣ በገበያ ትስስር ችግሮችን፣ የፋይናንስ አገልግሎት የማግኘት በተለይ አካታችነት የሌለው የፋይናንስ ሁኔታዎች በመኖራቸው ምክንያት የተለያዩ ጥናቶች ስናደርግ ቆይተናል እና በተለይ የንግድ ስራ ምህዳሩ በጣም የጠበበ በመሆኑ ይህንን የንግድ ስራ ምህዳሩን ደግሞ ማስፋት አስፈላጊ እንደሆነ በማመናችን ምክንያት ለጀማሪ ስራ ፈጠራ፣ ለአነስተኛና መካከለኛ ኢንተርፕራይዞች በተለያየ መንገድ ስልጠናዎችን በመስጠት ራሳቸውን የሚችሉበት ሁኔታዎች ስናመቻች ቆይተናል። እንግዲህ እነዚህ ሁሉ ሁኔታዎች ባሉበት አሁን ደግሞ እንዳያችሁት መንሽ የሚባል መተግበሪያ በሞባይልም በኮምፒውተርም መተግበሪያ በቀላሉ ስራቸውን እንዲያቀላጥፉ ለማድረግ አገልግሎት ለመስጠት በተለይ business development service ኡን ከፍ ለማድረግ ጥረት እያደረግን እንገኛለን።
ይህም መተግበሪያ በተለይ ለጀማሪ የንግድና ኢንተርፕራይዞች የተለያዩ አገልግሎቶች እንደሚሰጥ ኃላፊው ተናግረዋል።
መተግበሪያውን በመጠቀም አገልግሎት ማግኘት ይችላሉ። ከአገልግሎታችን ውስጥ የንግድ ስራ የሚያዘምኑበት የስልጠና ሁኔታዎችን እናመቻቻለን። ባለሙያዎች የምክር አገልግሎት ይሰጣሉ። በዚሁ በመተግበሪያው ላይ በመታገዝ ወቅታዊ የገበያ መረጃዎችን በዚሁ በመተግበሪያው ላይ ያገኛሉ። ልዩ ልዩ የኢንተርፕራይዝ ሰነዶች፣ በተለይ ጀማሪ ኢንተርፕራይዞች ሰነዶች የሚያገኙበትን ሁኔታዎች ይመቻቻል። የገንዘብ አቅማቸውን በተለይ ኢንተርፕራይዞች፣ አነስተኛ ኢንተርፕራይዞች የገንዘብ አቅማቸውን፣ የካፒታል አቅማቸውን በተለያዩ የገንዘብ ተቋማቶች ጋር ትስስር በመፍጠር ያለምንም ብድር ገንዘብ የሚያገኙበትን ሁኔታ እናመቻቻለን።
መንሽ መተግበሪያ በፕሌይ እና በአፕ ስቶር ማግኘት እንደሚቻል፣ በዚህም የንግድ ስራ ውስጥ የሚገኙ ነጋዴዎች ስራቸውንና ራሳቸውን የሚያስተዋውቁበት መተግበሪያ መሆኑን አሻም ድርጅቱ በሰጠው መግለጫ ሰምታለች። ዓለም አቀፉ የቆዳ ህብረት ስራ በኢትዮጵያ ለሚገኙ የቆዳ ውጤቶች አምራች ፋብሪካዎች የእውቅና ሽልማት ሰጠ።
ሽልማቱ የተሰጠው አቢሲኒያ የቆዳ ፋብሪካና ለኤልኮ አዋሽ የቆዳ ፋብሪካ የወርቅ ደረጃ የእውቅና ሰርተፍኬት እንዲሁም ለባቱ የቆዳ ፋብሪካ የብር ደረጃ ያለው የእውቅና ሰርተፍኬት ተሰጥቷል። በታዋቂው ዓለም አቀፉ የቆዳ ህብረት ስራ የሽልማት ስነ ስርዓት የአምራች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ሚልኬሳ ጃገማ የእውቅና ሰርተፍኬቱን ለአምራች ኢንዱስትሪዎች ሰጥተዋል። ለአምራች ኢንዱስትሪዎች የተሰጠው የእውቅና ሽልማት በቆዳ ኢንዱስትሪ ውስጥ ዘላቂና ለአካባቢ ጥበቃ ኃላፊነት የሚሰማቸው ተግባራትን በመስራትና በማከናወን ለስነ ምህዳር ተስማሚ ምርትን ከማስተዋወቅ ባሻገር በኢትዮጵያ የሚገኙ ኢንዱስትሪዎች በዓለም አቀፍ ገበያ ተወዳዳሪ ሆነው እንዲቀጥሉ ያደርጋል ተብሏል። ዓለም አቀፉ የቆዳ ህብረት ስራ በኢትዮጵያ ለሚገኙ የቆዳ ውጤት አምራች ፋብሪካዎች የወርቅና የብር ደረጃ ያለው እውቅና ሽልማት መስጠቱን አሻም ከኢንዱስትሪ ሚኒስቴር ይፋዊ ድረገጽ መመልከት ችላለች። ሩዋንዳ አጨቃጫቂውን የጥገኝነት ውል በመሰረዟ ብሪታንያ የ50 ሚሊዮን ፓውንድ ወይም 63.6 ሚሊዮን ዶላር ክፍያ ጠየቀች። ጥያቄ የተነሳው ዩናይትድ ኪንግደም ለሩዋንዳ በዲሞክራቲክ ሪፐብሊክ ኮንጎ ግጭት ውስጥ ተሳትፋለች በተባሉት ጉዳዮች ላይ የተወሰነ የሁለትዮሽ እርዳታ ለማቆም መወሰኗን ተከትሎ ነው። በቀድሞ የወግ አጥባቂ መንግስት የቀረበው የጥገኝነት መርሃ ግብር ሩዋንዳ በህገ ወጥ መንገድ ወደ እንግሊዝ የገቡ ስደተኞችን ለማቋቋም የሚል ስምምነት ነበር። ሆኖም ጠቅላይ ሚኒስትር ኬር ስታርመር እንደ አውሮፓውያን አቆጣጠር በሐምሌ 24 ስራ ከጀመሩ በኋላ እቅዱን ሰርዘዋል። ለሩዋንዳ መንግስት ቅርብ የሆነ ምንጮች እንደገለጹት ኪጋሊ አሁን ለተሰረዘው ስምምነት ካሳ ትጠይቃለች። የሩዋንዳ መንግስት ቃል አቀባይ ጥያቄ የተቀሰቀሰው በብሪታንያ በቅርቡ በወሰደችው እርምጃ መሆኑን ገልጸዋል። ቃል አቀባዩ በኤክስ ገጻቸው በሁለቱ ሀገራት መካከል ባለው መተማመንና ወዳጅነት ላይ በመመስረት ክፍያውን ሩዋንዳ እንድትተው እንግሊዝ ጠይቃ ነበር። ሆኖም ዩናይትድ ኪንግደም የሩዋንዳን ብሔራዊ ደህንነታችንን በሚያሰጋ መልኩ የተወሰዱ ተገቢ ባልሆኑ የቅጣት እርምጃዎች ይህን እምነት ጥሳለች ብለዋል። የእንግሊዝ የውጭ ጉዳይ ሚኒስትር በጉዳዩ ላይ የሰጠው አስተያየት የለም። ባለፈው ሳምንት ብሪታንያ ለሩዋንዳ የምታደርገውን የተወሰነ እርዳታ እንዳቆመችና ኪጋሊ ለኤም 23 አማጺ ቡድን ትደግፋለች በሚል ዲፕሎማሲያዊ እርምጃዎች እንደምትወስድ ማስታወቋ ይታወሳል። ሩዋንዳ ኃይሏ በኮንጎ ውስጥ ያለው ራሷን ለመከላከል እየወሰደች ያለው እርምጃ አካል ነው ስትል ትናገራለች። የእርዳታ መቋረጥና የጥገኝነት ውዝግብ በዩናይትድ ኪንግደምና ሩዋንዳ ግንኙነት ላይ ከፍተኛ መበላሸትን የሚያስከትል ሲሆን ይህም በሁለቱ ሀገራት የወደፊት ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ላይ ጥያቄዎችን አስነስቷል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።